ሰላም ተመልካቾቻችን፣ ይህ ቂርቆስ ኮሚኒኬሽን ነው። ሳምንቱን በቂርቆስ አሁን ተጀምሯል። ከመረጃዎቹ ጋር ብርሃኑ ካሳሁን ነኝ። አብራችሁን ቆዩ። የቂርቆስ ክፍለ ከተማ ወረዳ 10 አስተዳደር ለአዳዲስ የከተማ ግብርና ተጠቃሚዎች 650 እንቁላል ጣይ ዶሮዎችን ከነ ማደሪያቸው አስተላለፈ። ለዝርዝሩ የምስራች በቀለ።
የቂርቆስ ክፍለ ከተማ አርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ኃላፊ ወይዘሮ በለጠች ተሰማ ዶሮዎቹን ባስተላለፉበት ወቅት እንደገለጹት ዛሬ የተላለፉት እንቁላል ጣይ ዶሮዎች በባለ ሀብቱ ድጋፍ የተገኙ ሲሆን ይህ የሚያሳየው አብሮ የመብላትና የመደጋገፍ ባህልን ነው ብለዋል። የወረዳው አስተዳደር ላደረገው ድጋፍ በማመስገን የወረዳው ዋና ስራ አስፈጻሚ ወይዘሮ ብርሃኔ ስለሺ በበኩላቸው የከተማ ግብርናና የሌማት ትሩፋት ተግባር በወረዳው ትኩረት ከተሰጣቸው ዘርፎች አንዱ መሆኑን ገልጸው በዛሬው ዕለት ለተጠቃሚዎች የተሰራጩ የእንቁላል ጣይ ዶሮዎች በቀጣይ በከተማ ግብርና ተግባር ላይ ለሚጠበቀው ውጤት ጉልህ ሚና ይኖራቸዋል ብለዋል። ለዛሬው መርሃ ግብር መሳካት ድጋፍ ያደረጉ በጎ ፈቃደኞችን ያመሰገኑት ኃላፊዋ ይህ አይነት ድጋፍ አንድ ጊዜ ብቻ የሚደረግ ሳይሆን ቀጣይነት ያለው ተግባር ይሆናልም ብለዋል። ድጋፍ የተደረገላቸው ነዋሪዎችም ይህንን ድጋፍ ወስደን ከራሳችን አልፈን ለሌሎች በመትረፍ ከተረጂነት ወደ ምርታማነት እንድንሻገር ትልቅ በር ከፋች ነው ሲሉ ለተደረገላቸው ድጋፍ አመስግነዋል።
በህብረተሰቡ ተሳትፎ የተሰሩ የአካባቢ ልማት ስራዎች ከህዝቡ ትብብር ባለፈ ነዋሪውን የመጥቀም ሚናቸው የጎላ መሆኑን የህብረተሰብ ተሳትፎ በጎ ፍቃድ ማስተባበሪያ ጽሕፈት ቤት ገለጸ። ለዝርዝሩ ጽጌ ሸዋ በዛ።
ጽሕፈት ቤቱ በዛሬው ዕለት በህብረተሰቡ ተሳትፎ የተሰሩ የአካባቢ ልማት እንዲሁም የበጎ ፍቃድ ስራዎችን ከ10ሩም ወረዳዎች ለተውጣጡ በጎ ፈቃደኞችና ለዘርፉ አመራሮች ባለሙያዎች አስጎብኝተዋል። የጉብኝቱ ማዕከልም ወረዳ 3ና 4 መሆኑን ተገልጿል። ጉብኝቱን የመሩት የቂርቆስ ክፍለ ከተማ የህብረተሰብ ተሳትፎ በጎ ፍቃድ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ኢብራሂም አባስ እንደተናገሩት በቂርቆስ ክፍለ ከተማ ህብረተሰቡን በማሳተፍ በርካታ ተግባራት መከናወናቸውን ገልጸው እነዚህ ተግባራት ከህብረተሰቡ ትብብር ባሻገር ነዋሪውን የመጥቀም ሚናቸው የጎላ ነውና ተጠናክሮ ይቀጥላል ብለዋል።
በአዲስ አበባ ከተማ የተዋቀረው የሱፐርቪዥን ልዑካን ቡድን በቂርቆስ ክፍለ ከተማ የተሰሩ የልማት ስራዎችን ትክክለኛነት በምልከታ ማረጋገጡን ገለጸ። ለዝርዝሩ የምስራች በቀለ።
የሱፐርቪዥን ቡድኑ አባላት በድህረ መስክ ምልከታቸው በክፍለ ከተማው የተሰሩ ሰው ተኮር ስራዎችን ጎብኝተዋል። በምልከታው በከተማ ግብርና የለሙ የጓሮ አትክልቶች፣ የዶሮና የከብት እርባታ ቦታዎችና የተገኙ የእንቁላልና የወተት ምርቶች፣ በህንፃ ደረጃ እየተገነቡ ያሉ የመኖሪያ ቤት ግንባታዎች፣ በየተቋማቱ የተገነቡ የህፃናትና ወጣቶች መዝናኛ ቦታዎችን፣ የህፃናት መዋያዎች እንዲሁም የበጎ ፍቃድ ተግባራትና ሌሎች ሰው ተኮር ተግባራት ትኩረት ያደረጉባቸው መሆኑን የክፍለ ከተማው ዋና ስራ አስፈጻሚ ዶክተር አዲሱ ሻንቆ ገልጸዋል። የሱፐርቪዥን ቡድኑ አባላት በምልከታቸው በቂርቆስ እየተሰሩ ያሉ የልማት ስራዎች የሚበረታቱና መስፋት የሚገባቸው ናቸው ማለታቸውን ከአባላቱ ማረጋገጥ ችለናል።
ለገቢ ትኩረት መስጠትና የገበያ ማረጋጋት ስራ ተቀዳሚ ተግባራችን ነው ሲሉ የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር አዲሱ ሻንቆ ገለጹ። ለዝርዝሩ ጽጌ ሸዋ በዛ።
የቂርቆስ ክፍለ ከተማ አስተዳደር የገቢና የገበያ መረጋጋት ግብረ ኃይል በገቢ አሰባሰብ ውጤታማነትና በገበያ መረጋጋት ዙሪያ ውይይት አካሂዷል። የቂርቆስ ክፍለ ከተማ አስተዳደር በቀጣይ 3 ወራት ለገቢና ለምርት አቅርቦት ስኬት አተኩሮ እየሰራ መሆኑንም የክፍለ ከተማ ዋና ስራ አስፈጻሚ ዶክተር አዲሱ ሻንቆ ተናግረዋል።
የቂርቆስ ክፍለ ከተማ አርሶ አደርና ከተማ ግብርና ልማት ጽሕፈት ቤት በጎ ፈቃደኛ ባለሀብቶችን በማስተባበር በወረዳ 9 የአንድ አቅመ ደካማ ቤት እድሳት አስጀመረ። ዝርዝሩ እንደሚከተለው ይቀርባል። የቂርቆስ ክፍለ ከተማ አርሶ አደርና ከተማ ግብርና ልማት ጽሕፈት ቤት በጎ ፈቃደኛ ባለሀብቶችን በማስተባበር በወረዳ 9 የአንድ አቅመ ደካማ ቤት ማሳደስ ጀመሩ። የቤት እድሳቱ ከወረዳው አርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ጋር በመቀናጀት መሆኑ ተገልጿል። በቤት እድሳቱ ማስጀመሪያ የተገኙት የቂርቆስ ክፍለ ከተማ አርሶ አደርና ከተማ ግብርና ጽሕፈት ቤት ኃላፊ ወይዘሮ በልጠች ተሰማ በከተማችን በርካታ ሰው ተኮር ተግባራት እየተከናወኑ ይገኛሉ። እነዚህ ተግባራት ውጤታማ እንዲሆኑ ደግሞ የወረዳው አርሶ አደር ከተማ ግብርና ጽሕፈት ቤት የድርሻቸውን እየተወጡ ነው ሲል ገልጸዋል። ከእነዚህ መካከል አንዱ የሆነው በዛሬው ዕለት የወረዳው አርሶ አደርና ከተማ ግብርና ጽሕፈት ቤት በቀና ባለሀብቶችን በማስተባበር የአንድ ወጣት ቤት ለማደስ ፈቃደኛ መሆኑን በራሳቸው በተቋም ስም ከፍ ያለ ምስጋና አቅርበዋል። የወረዳ 9 ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት አደረጃጀት ዘርፍ ኃላፊ አቶ ድልነሳው ማንጁራ በበኩላቸው ወረዳ አስተዳደሩ የነዋሪዎች ችግሮች ከመቅረፍ ባሻገር በከተማ ግብርና፣ በስራ ዕድል ፈጠራ፣ በቤት እድሳት የመሳሰሉ በርካታ ተግባራት እያከናወነ እንደሚገኝም ተናግረዋል። አቶ ድልነሳው አክለውም ይህ ቤት እድሳት በበጀት ዓመቱ የመጀመሪያ አለመሆኑን ጠቁመው በቀጣይ ተጠናክሮ የሚቀጥል በመሆኑ ደጋግ ባለጸጋዎች በጎ ተግባሩን እንዲያግዙም ጥሪ አቅርበዋል። የትግራይ ጊዜያዊ አስተዳደር ትራንስፖርት ቢሮ ከፍተኛ አመራሮች የተመራ የቴክኒክ ቡድን በቂርቆስ ክፍለ ከተማ አሽከርካሪና ተሽከርካሪ ፍቃድና ቁጥጥር ጽሕፈት ቤት የስራ ጉብኝት አድርጓል። ለዝርዝሩ የምስራች በቀለ።
የቴክኒክ ቡድኑን በጽህፈት ቤታቸው ተቀብለው ያነጋገሩት የቂርቆስ አሽከርካሪና ተሽከርካሪ ጽህፈት ቤት ስራ አስኪያጅ አቶ ደረጀ አሰፋ ተቋሙ ኤምባሲዎችንና ዓለም አቀፍ ድርጅቶችን ጨምሮ በቀን ከ700 በላይ ተገልጋዮች አገልግሎት እየሰጠ እንደሚገኝ ያስረዱ ሲሆን፣ የአገልግሎት አሰጣጡን ቀልጣፋና ተደራሽ የሚያደርግ የኤሌክትሮኒክስ አገልግሎት ስርዓት በመዘርጋት ጽህፈት ቤቱ እምርታዊ ለውጥ ማስመዝገቡን ተናግረዋል። በዋናነት በጉብኝቱ የአገልግሎት አሰጣጡን ከማዘመንና digitalized ከማድረግ አኳያ።